የሚቶ ወረዳ ትምህርት ቤቶች ጽሕፈት ቤት 24ተኛውን የትምህርት አስተዳደር ጉባኤ አካሄደ።
በራሳቸው አምና የነበረን አፈጻጸም ይሄን ይመስል ነበረ፣ ይሄ ጠንካራ ጎን ነበረ፣ ይሄ ደካማ ጎን አለብን ብለው ያ ነው ሊጠቅም የሚችለው እንጂ ፏ ብለን ዳቦ በሻይ ምናምን ምናምን አድርገን ምናምን ብቻ ከሆነ ለውጥ ሊሆን አይችልም። ምክንያቱም እያወራን ያለነው ስለ generation ስለሆነ፣ እያወራን ያለነው ስለ ትውልድ ስለሆነ በዚህ ልክ detail መነጋገር፣ ችግሮቻችን ላይ የመፍትሄ አቅጣጫ መያዝም ያስፈልጋል።
ጉባኤው በወረዳው በትምህርት ዘርፍ ያሉ ጠንካራና ደካማ ጎኖችን በማንሳት ሰፊ ውይይት ሲያደርግ ውሏል። ለውይይቱ መነሻ የሆነውን አጠቃላይ የ2016 የትምህርት ልማት አፈጻጸም የቃኘ ሰነድ በሚቶ ወረዳ ትምህርት ቤቶች ጽሕፈት ቤት ኃላፊ በአቶ ሁሴን ሸከማል የቀረበ ሲሆን፣ ሰነዱ በተማሪ ውጤትና ስነ ምግባር ላይ እንዲሁም ከትምህርት ቤቶች ስታንዳርድ ማሻሻል ጋር ወረዳው ያለበትን ሁኔታ የቃኘ ነው። ውይይቱን የመሩት የሚቶ ወረዳ ዋና አስተዳዳሪ አቶ ከድር መሐመድ እንዳሉት፣ በትምህርት ዘርፍ ላይ እንደ ሀገር ስብራት ገጥሞናል። ሀገራችን ከዚህ ቀደም የነበረውን ፖሊሲ በማሻሻል የትምህርት አመራር ሪፎርም ጭምር በማድረግ ስር ነቀል ለውጥ ለማምጣት መጠነ ሰፊ እንቅስቃሴ በማድረግ ላይ ትገኛለች ብለዋል። እኛም እንደ ወረዳ የትምህርት ቤቶችን ስታንዳርድ ከማሻሻል ጀምሮ በርካታ ስራዎች እየተሰሩ ቢሆንም ከተማሪዎች ውጤትና ስነ ምግባር አንጻር መሰራት የሚጠበቅብን በርካታ ስራዎች አሉብን። ለዚህ ደግሞ የትምህርት አመራሩና የተማሪ ወላጆች የድርሻቸውን መወጣት ይኖርባቸዋል ብለዋል። እንደ ወረዳ ትምህርት ቤቶችን በማስፋት ተማሪዎችን በዘርፉ ውጤታማ ለማድረግ በትኩረት እየተሰራ እንደሚገኝ ዋና አስተዳዳሪው ጠቁመዋል። ዋና አስተዳዳሪው አክለውም በተለይ ተማሪዎች በውጤት ብቻ ሳይሆን በስነ ምግባር የታነጹና ሀገር ማስቀጠል የሚችሉ ጠንካራ ተማሪዎችን ማፍራት ከመምህራንና የትምህርት አመራሩ ይጠበቃል ብለዋል። መድረኩ የሚቶ ወረዳ ዋና አስተዳዳሪ አቶ ከድር መሐመድን ጨምሮ የሚቶ ወረዳ ዋና አፈ ጉባኤ አቶ አብደላ ሱልጣን፣ የሚቶ ወረዳ ምክትል አስተዳዳሪና የግብርና ጽሕፈት ቤት ኃላፊው አቶ ሪድዋን ሰይድን ጨምሮ በርካታ የስራ ኃላፊዎች ተገኝተውበታል።
ወረዳው ያለበት የበጀት ቀውስ ይታወቃል። ግን ያን ሁሉ ጣጣ እናንተ ላይ እያወራን ያለ ነው። በእርግጥ በትምህርት ጉዳይ መሳተፍ ያለበት አካል ሁሉ ይሳተፋል። ያሉ ነጥቦች በሙሉ እንጠቀማለን። ተስፋ ቆርጠን የምንተው ነገር የለም።